ሰላም ጤና ይስጥልኝ፣ እንዴት ናችሁ? ያለው ፈጣሪ ይመስገን ሁሉ ሰላም ነው። እኔ ጋር እግዚአብሔር ይመስገን በጣም ደህና ነኝ። ሰሞኑን እንግዲህ ቻናሌም እየተነቃቃ ይመስላል። እኔም በጣም ደስ ብሎኛል። እናንተም like፣ share፣ comment፣ subscribe ስለምታደርጉ ከልብ አመሰግናለሁኝ። አስተያየታችሁን comment ላይ አስቀምጡልኝ። እሺ፣ አስተያየታችሁ ግዴታ ስለሚያስፈልገኝ comment ላይ አስቀምጡልኝ። በምሰራው ስራ ላይ ማለት ይሄ ቢቀነስ፣ ይሄ ቢሻሻል፣ ይሄ ቢስተካከል የምትሉትን ነገር comment ላይ አስቀምጡልኝ ማለት ነው። ዛሬም እንግዲህ እንደተለመደው አጠር አጠር ባሉ ቪዲዮዎች ተመልሻለሁ። እናንተን ያዝናኗችኋል ብዬ ተስፋ አደርጋለሁ። ቀጥታ ወደ ቪዲዮዎቹ እናልፋለን። ለዚህ ቻናል አዲስ የሆናችሁ like፣ share፣ comment፣ subscribe ማድረግ እንዳይረሳ። ቀጥታ ወደ ቪዲዮዎቹ እናልፋለን። ወደ መጀመሪያው ቪዲዮ እንለፍ።
አብ ወልድ መንፈስ ቅዱስ።
እሺ፣ ከዚህማ ይሰውረን። ከዚህ እውነት በጣም እንደዚህ ካለው ውርደት ይሰውራችሁ ብያለሁ። ቀጥታ ወደሚቀጥለው ቪዲዮ እንሂድ። እሺ።
ትንሽ ቅር የሚያሰኝ ነገር ተፈጥሮ ነበር በአንተና አንተ ጋርና ጓደኞች ጋር። ስለሱ ትንሽ አውራንና።
መግቢያ በሩ ጎጆ ቤቷ አለች። መግቢያ በሯ እሷን ዲዛይን ያደረኩት እኔ ነኝ። ያው ከ architecture ጋር ስለሚገናኝ እሱን ሰርቼ ነበር። ያው እሱ ስራ ተሰርቷል፣ ያለኛም ፍቃድ ይሁን ያው talent ኡ በትምህርት መታገዝ አለበት።
እሺ፣ ለማንኛውም ይሄ ወጣት እንግዲህ እንደሰማችሁት ዲዛይነሬ ተሰርቋል እያለ ነውና የሰረቁት ደግሞ እዛ ፓርክ አካባቢ ሲሰራ ነው። ስለዚህ ተው ተው እንጂ አትስረቁ እንዴ! እንደዚህ በፈጠራ ሙያ ላይ የተሰማሩ ሰዎችን እናበረታታለን እያልንማ መስረቅ ኃጢአት ነው። እሺ፣ ኃጢአት። በሚቀጥለው ቪዲዮ እንሂድ።
ብዙ መስዋዕትነት ከፍያለሁ ለፍቅር አሁንም ድረስ።
እንግዲህ ያሬድ ነጉ በጣም ብዙ ስለ ፍቅር መስዋዕትነት ከፍሏል እየተባለ ነውና ያው እሱም እያለ ነው። አዎ፣ ፍቅር በነገራችን ላይ መስዋዕትነት ይጠይቃል እና እኛ ከአንተ ብዙ ተምረናል። የእውነት የእውነት አንተ ጥሩ ሰው ነህ። በርታ በርታ፣ እውነት በዚሁ ቀጥል። ወደሚቀጥለው ቪዲዮ እንሂድ።
መጀመሪያ እግዚአብሔር የፈጠረው ኦሮሞን ነው። አንተም ራስህ ዳኛ ልትሆን ትችላለህ በዚህ ላይ።
ኦሮሞነት ለማንጻት ነው።
አዎ፣ ምክንያቱም እዛ 100 ሰው ውስጥ ስንት ኦሮሞ አለ አይደለም? የተለያየ ስም ያለው ውሃ ረጭተህበት ወልደ ማርያም ነው ከዚህ ወደዛ ያልከው። ስንት
ኧረ በስመ አብ።
እሺ፣ አሁን መቼም ይህን ሰውዬ የማያውቅ ሰው የለም፣ ፖለቲከኛ ነው። እኔ ማለት የምንንም የማንንም ጽንፍ ከዚህ ከዚህ ለማለት አይደለም፣ ግን እንደው በምን መመዘኛ ነው አሁን ይሄ ፖለቲከኛ የተባለው? ፍርዱን ለእናንተ ትቻለሁ። ወደ ቀጣይ ቪዲዮ እንሄድኛ።
ምን ተጫወቱ፣ አጫውቱ እና አጫውቱ። ምንድን ነው? ተጫወት አንተ ደግሞ ናት።
ልታወሪኝ አይደል እንዴ?
እና አወራሁ አይደል እንዴ? ከዚህ በላይ እንዴት ላውራ?
ይቅርታ ልጠይቅ ነበር።
ይቅርታ ጠየቅኩ አይደል እንዴ? ኧረ ተረጋጉ።
ምንድነው ችግሩ? እሱ ምን ሆኗል? ቆይ ይቅርታ ልጠይቅ ነበር።
ምን እየሆንኩ ነው? አጠገቤ
ይቅርታ ጠየቀች። በቃ
ምንድን ነው ስርስሩ አንተ የምትለው?
ቀስ ብላችሁ አውሩ። ሰው እየረበሻችሁ ነው። ቀስ ብላችሁ።
አንተ ምን ሆነህ ነው ናቲ? እንዴ እኔ እሱ ከአንተ በፊት ነው እሺ የማውቀው። ከአንተ በፊት ነው እሺ እሱን የማውቀው።
እሺ፣ አሁን ይሄ ምን እንደሆነ እኔ አልገባኝም። በእርግጥ እኔ prank መስሎኝ ብዙ ለማየት ሞክሬ ነበረ። ቀጥታ በቃ ቪዲዮ አስቀምጠሽ ድብድባችን በጣም ከመንትን ማለት ዘመናዊ ከመሆኑ የተነሳ ቪዲዮ እንደዚህ እንትን ብለን ነው በቃ የምንቧቀሰውና ወደ ቀጣይ ቪዲዮ እንሂድ።
እንደዚህ መቶኝ ነው መምረው።
አቤት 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 አቤት! እንዳልኳችሁ ነው እንዳልኳችሁ ድብድባችን በጣም ከመሰልጠኑ የተነሳ ይሄ live የማያሳየን ነገር የለም። ወደ ቀጣይ ቪዲዮ ነው ሄደሽ።
ተረጋጊ። ሂጂ ወደዛ ሞዛዛ፣ ሂጂ ወደዛ ሞዛዛ፣ ሂጂ ወደዛ ሞዛዛ፣ ሂጂ ሂጂ።
እሺ ለማንኛውም እኔ እነኝን ሰዎች ማምጣት ፈልጌ አልነበረም፣ ግን አሁን ላይ እነኚህ ታዋቂ ነን የሚሉ ሰዎች ማለት እርግዝና በምንትን በሚልበት ሰዓት normal በቃ ፋሽን ሆኗል። ይሄ ተገላልጦ በጣም እንትን ማለት ይህንን ፋሽን ደግሞ ያመጡት እነማን ናቸው? እነ እንትና እነ የነ ምን ልበላችሁ በጣም አስቸጋሪ እኔ እንደ ምን አይነት ነገር ነው አሁን እነ ቢዮንሲ ምናምን ነበሩ። አሁን እንደዚህ እንትን ብላ የሆነ እንትን አሁን የእሷን ፋሽን ይወሰዱና የእኛም ሀገር ያሉት በቃ እርግዝናን መጀመሪያ ሰውን ወደዚች ምድር ያመጣ ነው እኛ ነን አሉ። እሺ ወደ ቀጣይ ቪዲዮ እንሂድሽ።
አንቱ የተባሉ ሰካራም መሆን ይፈልጋሉ? ታዲያ እስካሁን ጨዋ ጨዋ በመጫወት ምን አዝረከረኩ? ወደ አፈርድሜ ሰካራሞች ማሰልጠኛ ተቋም ጎራ ይበሉ። ተቋማችን ቺርስ ብሎ ከመጎንጨት አንስቶ ሂሳብ ሳይከፍሉ ውልቅ እስከ ማለት የሚያደርሱ ልዩ ልዩ ስልጠናዎችን አዘጋጅቷል። በተለይ በክረምት ወቅት ለሚመዘገቡ አዳዲስ ምልምል ሰካራሞች ውሃ ይሁን ሽንት በማይለዩት መልኩ በቅናሽ ዋጋ ቱቦ ውስጥ እንዲወድቁ እናደርጋለን። ለዛውም በመረጡት ቦዩ። በ special case አብሾ እንዲነሳ ቦትስ ይፈልጋሉ? እንግዲያውስ ይስከሩና ወዳጅ ዘመዶችን ጨምሮ ኃላፊ አግዳሚውን ሙልጭ አድርገው በመስደብ አንጀቱን ቅቤ ያጠጡ። በተለይ ክፉ አናጋሪ የቤት አከራይ ካጋጠሙ ፍቱን መድኃኒት ነው። ሙልጭ አድርገው ሰድበው የቤት ኪራይ እሱ ራሱ እንዲከፍልሎት ያስደርጉ። አድራሻችን ቺቺኒያ ገልቱ ግረሶሪ ፒያሳ ችርስ ሃውስና በየክፍለ
እንደው ከሰሟቸው ማስታወቂያዎች የተመቸ ነው። በጣም የሚገርም ማስታወቂያ ነውና አንቱ መሆን እንግዲህ አንቱ የተባለ ሰካራም መሆን የምትፈልጉ ካላችሁ ስልክ ቁጥሩን አስቀምጠውላችኋል ሰውየው። ወደሚቀጥለው ቪዲዮ እንሂድ።
እኛም ስንት አመት?
ሰባተኛ አመቴን ይዣለሁ።
ከተኛ
ካልተኛው
ላጣራህ ነበረ። አዎ ብትለኝ ያው አልተኛህም።
አዎ አልተኛውም።
ግን አሁን የሚመስለው ዝም ብዬ ሳይ አሁን ራሱ ተኝተህ የተነሳህ ነው የምትመስለው።
አዎ እንግዲህ
እንትን አይ ምንም አዲስ ነገር የለው። ምንም የሚያስገርም አሁን ብዙ ሰው wow ሰባት ምናምን ሊል ይችላል። ግን የኢትዮጵያ ሕዝብ ሙሉ የኢትዮጵያ ሕዝብ መተኛት ካቆመ ድፍና ምናምን 5 አመት ያው ተሱ ጋር ሊደርስ ነው፣ 5 አመት ሆነ። እዚህ እየተማመና ወደሚቀጥለው ቪዲዮ እንሂድ።
ዞር በል ዞር በል እስቲ አንተ አታስገው። ሄኖክ ጋር ነው።
ቅድም እንትን ያሰማኋቸው ማስታወቂያ ሰምቶ ነው መሰለኝ እና አይ የተረፈ ይመስለኛል እኮ በዚህ እኮ ነው ያረፈው። አይ አንቱ ከንቱ የሆነ ሰካራም። ወደሚቀጥለው ቪዲዮ እንሂድ።
ሙዚቃ ባይሰራ ብለህ የምታስበው ሙዚቀኛ ማን ነው?
ቀላል ነው። ያው ማን ነው የሚሉት?
ማን እኔ እንደምትል
ከእኔ ማን ነው የሚሉት? አሁን ያወጣ እንዳላ
አስኪርሽኝ በዳዴ ልቤ አንቺን በዳዳ።
ኧረ ሙዚቀኛ ባይሆን እሺ ምን ይሁን ምን ይሁን?
ኧረ ማርያም ነው። እኔ ምንም እንዲሆን እኔ ሰው ከሆነ በቂ ነው።
ሰው ከሆነ በቂ ነው። ምን ትመክራለህ? ምን ቢሰራ ደስ ይልሃል? ከሙዚቃ ወጥቶ
ግንበኛ፣ ጎሚስታ።
ለማንኛውም ምናልባት እኔ ማለት እኔ ምረጥ ብባል በጣም ብዙ አሉ። ከዚህ ቀጥሎ በጣም ብዙ ማለት እንደው ዘፈን ባይዘፍኑ የምላቸው ሰዎች አሉና እናንተ እስኪ ባይዘፍን የምትሉትን ሰው comment ላይ አስቀምጡልኝ።
ወደሚቀጥለው ቪዲዮ እንሂድ። እሺ፣ ትላንትና በነገራችን ላይ ቅዳሜ ነበረ፣ የሮፍናን አልበም እንትን ነበር መሰለኝ፣ የሮፍናን ኮንሰርት ነበር መሰለኝ። እና ያው ሙሉ የአዲስ አበባ ወጣት በሉት እንግዲህ እዛ ነው ያመሸው። እንግዲህ ከታዩት ትዕይንቶች መካከል የነ ዳናይት ምናምን ያው እንደዚህ አስፓልቱ በሙሉ የኛ ነው ሲሉ ታምሽተዋል። ለማንኛውም ይመቻችሁ ይመቻችሁ ብለናል። ወደሚቀጥለው ቪዲዮ እኛ እንሄዳለን፣ እነሱ ይመቻቸው።
ምን ሸጉጠው እንደሚገቡ ይታወቃል። እንፈታተሽ ነው የተባለው። ሰው እንደው ዝም ብሎ ጤነኛ አይደለም። እንዲሁ አቤት አአ ጌታው ለጋራ ደህንነት ሲባል ፍተሻ እኮ አይቆጡ። እኔ መቼም ዛሬ ሬሳዬ ይነሳል እንጂ እኔ ተፈትሸው ነው የሚገቡት። እሳቸው እዛ ፈትሽ ብሎ ይቆጣሉ፣ እናንተ እኔ ላይ ትጮኻላችሁ። የመሀል እኮ የገና ዳቦ ነው የሆንኩት። ምን ስቃይ መግባት ነው። ለጋራም ደህንነት ይታይ ይታይ ይታይ። መርካቶ።
እዚህ ያላ በ confidence እኔ ደግሞ በቃ ባለስልጣን መስሎ ምናምን በሳምሶናይት በጣም ኑሮ ከመወደዱ የተነሳ ሽንኩርትና ምንድን ነው ሽንኩርትና ድንች ምናምን እና ቲማቲም በሳምሶናይት በፌስታል፣ ኧረ ምን ቦጣቸው ወየው። እሺ፣ ወደሚቀጥለው ቪዲዮ እንሂድ።
አልመጣም። አንቺ ምን አባቷን እዚህ
እኔን ነው አበባ፣ እኔን ነው።
አናትሽ በርቀቅ አሁን።
እኔን ነው አበባ።
አንተ አረገውማ ያንተ።
እሷ ልጅቷ ስጠራው አይታችሁታል። ስኒው ይዞት ነበረና ስኒው ለቆት በቆሙ ሄደ። እሺ፣ ለማንኛውም ለዛሬ የነበሩኝ ቪዲዮዎች ይህን ይመስላሉ። ዘና ፈታ እንዳላችሁባቸው ተስፋ አደርጋለሁ። ማስተካከል እንዳስተካክላችሁ የምትፈልጉት ነገር ካለ comment ላይ አስቀምጡልኝ። ምንም ችግር የለውም። በነገራችን ላይ ሰሞኑን ቻናሌ እኔ ምን እንደሆነልኝ አላውቅም። አላ ደስ ብሎኛል። ትንሽ እየተነቃቃ ነው። ያው እይታውም ትንሽ እየሄደ ነው፣ እንደ በፊቱ አይደለም። እግዚአብሔር ይመስገን በጣም ደስ ብሎኛል። ፈጣሪ ምን ይሳነዋል? እና እናንተም ይሄ ቪዲዮ ከደረሳችሁ በእርግጠኝነት በቃ like፣ subscribe፣ አዲስ ከሆናችሁ subscribe አድርጋችሁ ውጡ ማለት ነው። ከልብ አመሰግናለሁ። በሚቀጥለው ቪዲዮ እንገናኛለን። በተሻለ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላማችሁ ብዝት ይበልልኝ። እግዚአብሔር ከእናንተ ጋር ይሁን።